ምሽቱ ሰላም ነው፣ አሸ ወይና ነው። ሚዲያው እንዴት ነው? እንንንን ሚዲያው እናንተ እንደዚህ ነው ድምቅምቅ ያለው በውሸት ማለት ነው። ስብሃን አላ። አረ ምንድን ነው ነገር እየተደረገ ያለው ነገር? የሩታ እናት እየተሰደቡ ነው ያሉት። ቤተሰብ እያመጣችሁ ቤተሰብ የምታሰድቡ እነ ሚላት family ዎች። በዚህ አጋጣሚ ፍቅር በጣም ኩሩ ናት። የፍቅር family እስካሁን አልወጣም። የሩታ family እና የአብርሽ family እኔ አላወራም፣ እናንተ አጽያት ነው የምታስገቡኝ። ግን ለምንድን ነው ሜላትም ኤፍሬምን ቤተሰብ የምታመጡት? አሁን የሩታ እናት እየተሰደቡ ነው። እንደዚሁም ደግሞ የነ አብርሽ እንትን የነ አብርሽ ቲሸርቶች፣ ብርጭቆ በእነሱ ስም ሆያው እያሉ የነበሩት እየሰበሩ እያቃጠሉ ነው። አብርሽን ቢያገኙትማ ይውጡታል ነው የምለው። እና ለአብርሽ ራሱ በጣም የሚሳደቡት ስድብ ስለሆነ እና የምናደርገውን ቆም ብላችሁ አስቡ ነው የምለው እኔ ሁሌ ማለት ነው። ሌላው ደግሞ ትምህርት ሰጪ ነው የምትይው ምናምን ትምህርት ይሰጣል ብላለች አንዷ እህቴ በ comment። እኔ ሚዛናዊ ሴት ነኝ። አንደኛ ነገር አላስመስልም። ሁለተኛ ነገር በቪዲዮ ልክ ነው የምሰጠው አስተያየት። አሁን ለምሳሌ ሩታ ትላንትና ባለቀሰችበት ቪዲዮ ልክ ነው የምሰጠው እንጂ የትላንትና ወዲያው ምናምን እያስታወስኩ አይደለም። አሁን ለምሳሌ ሩታ አብርሽ አወናበደ እንደ ድራማ እንኳን እንደ እውነት ብንወስድ ዱር እየሆነባት ፍቅርን ሌላ ሴት ጋር ሄደ። ሩታ ደግሞ ከሱ ምንድን ነው ይቅርታ መቀበልነትን ሳይሆን መለየትን እንዳለባችሁ ነው። አንድ ወንድ ባላችሁ ሴት ጋር ተሳስቶ ከሄደ ሀላስ ይሄ ነገር አመል ነው፣ ተሳስቶ ሄደ ተብሎ ይቅርታ መባል የለበትም። ይሄ ትምህርት ሰጪ ነው ብያለሁ። ለምን ድራማ ነው። እነሱ አንደኛቸውን ተበላሽተዋል። ሀላስ አንዳንዴ ደግሞ እህቶቼ ማለት ነው መጨረሻው ይታይ የምትሉት ይሄ ምንድን ነው? መጨረሻ የሚታየው ሩታና አብርሽ አንድ ላይ ከሆኑ ይሄ ስድነት ይባላል። ይሄ ብልግና ይባላል በሀገራችን። ሲጀመር እንደውም አብርሽና ሩታ እንደዚሁ በቃ እንደ ማንኛውም እንደ ፍቅር ላይክስ እንደነ ጨረቃ እንደነ ሄሉ እንደ ማንኛውም ላጤ ሆኖ ከሰሩ ይሻላል እንጂ እውነት አብርሽና ሩታ ባለትዳር ሆኖ ይሄን ነገር የሚያስፋፉ ከሆነ እኚህ አሳዳጊም የላቸውም ቤተሰብም የላቸውም። ይሄ ነገር ግን እውነቱን ወደ ድራማ ቀይረውት prank ነው በቃ ሀላስ ምንም አይነት relation የላቸውም ካሁን በኋላ ብለን መውሰድ ነው እንጂ ያለብን። አብርሽና ሩታ መጨረሻ ይታይ፣ መጨረሻ ይታረቃሉ። ታርቀውት ግን ያው እንደ ፍቅር ማለት ነው። አብርሽ ከፍቅር ጋር እንደታረቀ የለም እንደዛ ነው መሆን ያለበት እንጂ ሩታና አብርሽ ታርቀው ትዳር መስርተው ልጅ ይወልዳሉ ብላችሁ ነው የምታስቡት እናንተ? ወንድ ብርቁ ወንድ ያጣችሁ ቆማ የቀራችሁ ናችሁ። እንዴት ነው እንደዚህ አይነት ትዳር ያለው? ትዳር ማለት እኮ እናንተ ዩቲዩብ ላይ እኮ ትዳርን ያረከሳችሁት እንዴ! እንደዚህ አይነት ትዳር የለም እናንተ። አብርሽ ከፍቅር ጋር ማለት ነው ከፍቅር ጋር እንዳለው በወንድምነት በእህትነት ከሩታ ጋርም እንደዛ ሆኖ ታርቀው አብርሽና ሩታ ታርቀው በእህትነት በወንድምነት እንደ ፍቅር ሆኖ መስራት ነው እንጂ የምን ትዳር የምን መውለድ ሲጀምር አብርሽ ትዳር አይፈልግም። ልደፍሩት ነው እንዴ እናንተ በትብብር እንዴ? አብርሽ ትዳር አይፈልግም። ፍትህ ለወንድ ልጅ እንዴ! ፍትህ ለአብርሽ። አብርሽ ትዳር አይፈልግም። 30 ዓመቴ ብሏል። በደህና ቀን አይፈልግም በግድ። እኔ እንደዚህ አይነት ነገር by the way ዩቲዩብ ላይም ባይሆን እናድዳለሁ። እንደዚህ ወንድ ላይ በግድ ችክ የሚል ሴት ነው ያልወድም። For what ችክ ምለው ወርቅ የሆነ ነገር እኮ ሰውነታችን ላይ ያለ ከ diamond እኛ እኮ ውድ ነን። አስጠፍርላ ባል ያላችሁማ እነዚህ የሚከታተል ከሆነ ለእንትኑም ቦታ አይሰጥም። ስለዚህ በጣም ተናድጃለሁ ዛሬ። By the way ብታምን ባታምኑ ሁለት ልጆች አሉብኝ። ለዛውም የሰው ልጆች ማለት ነው። እንትን አለ እንደ ብርድ መድኃኒት እየሰጠኋቸው ነው። ይሄ ምንድን ነው የሚባለው? ሀራራ ምናምን ታመዋል ማለት ነው። ግን አንድ ሰዓት ላይ ይቀበሉኛል። እና አንዳንዴ ድምፄን over ማድረገው ከልጆች ጋር እንዲህ እየተቆጧቸው ነው፣ እንደ ልጅ ማሳድጋቸው ማለት ነው። ግማሽ ሰዓት ግማሽ ቀን እና እንደዛ ነው። መጪውም ደግሞ ኤድ ነው፣ ረመዳን ነው። ይቅርታ መጪው ረመዳን ነው። 20 ምናምን ቀን ነው የቀረን። አላህ በሰላም ረመዳንን ያድርሰን። እነዚህ ትርኪ ሚንኪዎች፣ ትርኪ ሚንኪ ማለት ነው። ትርኪ ሚንኪዎች ነገሮችን ያመቻቹ ወይ ድራማ ይበሉ፣ እኛንም አያሳብዱን። እኛ እኮ ሩታዬንም ወዳታለሁ አብርሽንም እኔ ወንድማችን አንጠላውም፣ ግን የሚሰሩት ስራ በጣም የሚያሳፍር። እኔ አሁን በጣም ነው የምጮህ። እኔ አሁን የምናደደው አብርሽ ተረጋጉ፣ አብርሽና ይታረቁ ይታረቁ እንደ ፍቅር በእህትነት በወንድምነት ካልሆነ ከአብርሽ ልጅ ልትወልድ አብርሽን አግብታ ልትኖር ነው። እናንተ ልጅቷ እንዲህ ልትከርቧት። ሩታ እኮ ምስኪን ናት። ደግሞ ፌስቡክ ላይ መታት follow follow ትላለች ፌስቡክ ላይ ማለት ነው ሩታዬ። እና ሩታዬ ብልጥ ሆነ account ክፈት
እና ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ በቃ እኛ ለምደናል።
በነ አብርሽ በነ ሩታ ምናምን ለምደናል። ቤተሰብ ግን ሲያመጡ ደግሞ ለምን መሰደብ መናገርም ካለባችሁ ሩታና አብርሽን ነው እንጂ ቤተሰብ አትናገሩ። ስድብ ፍትህ አይደለም። ሲቀጥል ደግሞ እኔ ዛሬ ላይ የምናድደው ተረጋጉ እስቲ መጨረሻውን የምትሉት የምን መጨረሻ ነው የሚታየው? የምን መጨረሻ ነው የሚታየው? እኔ እኮ መጨረሻው የምታየው እንደ brotherly sisterly የሚባል የለም። ፍቅርና አብርሻውን sisterly brotherly ነው፣ በስራ ነው የሚገኙት። እንደዛ ከሆነ ይቀጥላሉ እንጂ እውነት ትዳር እንዴ እናንተ! እነሱ እኮ ሰውን አጽያን ለማስገባት ለብር የተንገበገቡ family ዎች ሞትን የረሱ ናቸው። ገባችሁ? ሞትን የረሱ። ብር ምንድን ነው? ይመጣል ይሄዳል። እኛ እኮ by the way አልሐምዱሊላ እኛ ስደት ላይ ስንኖር እኔ አሁን ለምሳሌ ቤት ውስጥ ብዙ family ዎች የሉም። አልሐምዱሊላ ሶስት ነን። እኔ አንድ ሴት ነኝ። ሌሎቹ ደግሞ ማሻላ ተባረካላ፣ እድሜ ለእናቴ ረዥም እድሜና ጤና ጥሩ ነገር ላይ ነው። ጥሩ ነገር ላይ ነው በሀገራቸው ማለት ነው። እየሰሩ ነው ተምረው ጨርሰው በነጥብ ገባችሁ። ግን ምንድነው የእኔ family ነው አይደለም ማየው። ሌላ ቤት ስንት ናቸው? ስድስት ሰባት ናቸው። አረብ ሀገር የሄደ ልጅ የላቸው። ብዙ ችግረኞች አሉ ኢትዮጵያ ውስጥ። ተውት። ኢትዮጵያ ውስጥ የኔ ቢጤዎች አሉ። ኢትዮጵያ ውስጥ ደላ ጎዳና ተዳዳሪዎች አሉ። ኢትዮጵያዊ እስከመሆንን ድረስ እኛ feeling የምናደርገው የእኛን family ብቻ አይደለም። አንቺ የራስሽን family ብቻ አይደለም፣ እኔ የኔ family ብቻ አይደለም ማየው። ኢትዮጵያ ምንድን ነው ብላችሁ dream አድርጉ። ገባችሁ? ስለዚህ የአብርሽና ሩታ፣ ይቅርታ አብርሽ ከመጀመሪያ ቪዲዮቹን እያየን ነው፣ step by step እንዴት change እንደሆነ ማለት ነው። ያን ነገር don't forget አብርሽ። ለምን ያን ነገር ያደረገልህ አድናቂዎች አይደሉም። ያን ነገር ያደረገልህ አላህ ሱብሃነሁ ወተዓላ ፈጣሪ ነው። ፈጣሪ ሁላችንንም ይቀይረናል፣ መልካም ነገር ላይ ይጥለናል። ግን ያን ነገር የመጣንበትን ዓላማ መርሳት የለብንም። እና አብርሽ ምንድን ነው አብርሽና የአብርሽ family ዎች እንዲሁም ደግሞ የሩታ family ዎች ያን ነገር ረስተውታል። አሁን ምንድነው ብሩ ነው የሚታያቸው። View በጨመረ ሰዓት view ሲጀምር ብር ይታፈሳል። እሱን እያዩ ነው ገደል እየገቡ ያሉት። እኛን ደግሞ አጽያት ያስገባሉ እንዴ። ስለዚህ እባካችሁ በፈጠራችሁ የሩታ family እና የአብርሽ family እባካችሁ ማለት ነው ድራማ ላይ አትግቡ። ቲክቶክ እየተሰደባችሁ ነው። የእናንተ መሰደብ እኛን ያንገበግበናል። ለምን እኔ ማንም እናት የአረብ እናት ሲናገሩ አልወድም። አሮጊት ጋር እየሰራው ነው አሰቃየች ምናምን ሲሉ በጣም ነው የምናደደው። ለምን ምንም ቢሆን የነሱ ዋይፋይ፣ ሳቡን፣ ብዙ ነገር የነሱ ሀቅ አለብን። ስለዚህ አንዳንዴ ፈጣሪያችንን እንፍራ የምናደርገውን ነገር። ስለዚህ አታምጡ እናትና አባት። እኛ ልጆቻችንን እንኳን ቪዲዮ አናወጣም፣ አታባላችንን አናወጣም። ምንድነው እንደዚህ ይሄ ሞት መርሳትና ብር ላይ መንገብገብ? አስተግፊሩላህ ላዚም። ስለዚህ take cares everybody guys ማለት ነው። ኤፍሬም እና ሜላት ቤተሰብ አታምጡኛ፣ እናውራበት፣ እንፈትፍትበት እኛ የመዳም ቅመሞች እና ይሄ ደግሞ ቱርክ coffee ነው። እኔ ቱርክ ከጠጣ ጭንቅላቴ ላይ ነው ፉር የሚለውና እንደዚህ ምን እንትን ምለው by the way ዛሬ አይደለም። እና ውዶቼ፣ ማሮቼ፣ ፍቅሮቼ አላ what ወይኔ እንደው ከምር ይኸው አሁን ገና 8 ደቂቃ እንኳን ስንት ሳለን ለ8 ደቂቃ ሶስት አራት ያቋርጬ አሁን ተመልሼ የመጣው ለልጆቹ ወጥ ሰርቼ ማለት ነው። እኔ ህጻናት ሙያ ነኝ ታውቃላችሁ። እኔ ሸቃሊት ህጻናት ሙያ ነው የሚባለው እና አጥፋ ምንድን ነው አዛና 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 ነው የሚባለው። እንደዛ ነው by the way ማለት ነው። ግማሽ ቀን እና ውዶቼ፣ ማሮቼ፣ ፍቅሮቼ ያው ኃይለ ቃልም ሊኖርበት ይችላል። Totally ሚዲያው በጣም እንትን ተረባብሿል። እኔ ስለ ፌሞች ሰዎች አንዳንዴ ትቻቸዋለሁ፣ ግን እናት ስትሰደብ በጣም ነው የሚያመው። አባትም እንደዛ ለምንስ ሚዲያ ያወጣሉ? ሌሎቹ ደግሞ አሁን ምርጥ ምርጥ ሰዎች የቡታጅራ ሰዎች እየመጡ ነው፣ እውነትን እየተናገሩ ማለት ነው። አንዳንዶቻችሁ ደግሞ የመዳም ቅመም ጭንቀት ላይ ሆናችሁ በርዕስ የምታስጨንቁ በምናምን የምታስጨንቁ አለ ልብ ይስጣችሁ ከምር እኔ እንጃ። እኛም ከሚዲያ አንጠፋም። ለምንድን ነው የምንጠፋው? ሚዲያ ለቡታጅራ ሰው ብቻ ለማን ነው እየተፈቀደው ማለት ነው። እንደውም አንዳንዴ smart ሁኑ ብዙዎች የመዳም ቅመሞች ማለት ነው። እኔ ሸዋዬ ብዬ የምጠራችሁ አንዷ እህቴ ደግሞ በጎች ብላ የሰየመቻችሁ ሁላችሁም አይደላችሁም። አንዳንዴ ደግሞ ነቄ የሆናችሁ አላችሁ። ነቄ የሚባለው ምንድን ነው? ነቄ ማለት ምንድን ነው? እኔ ሸዋዬ የምላቸው አብርሽና ሩታ መታረቃቸው አይቀርም ብለው ለትዳር የሚመኙ ማለት ነው። በግድ አብርሽን ሊደፍሩት የተዘጋጁ ነው የሚመስሉት። ሊደፍሩት በግድ አይደለም። ሩታ ኩሩ መሆን አለባት ከአብርሽ ጋር sisterly brotherly ብቻዋን መምጣት አለባት። ሩታ ለብቻዋን የሆነ account ኖሯት ለብቻዋ መስራት አለባት። እንደነ ሄሉ፣ እንደነ ጨረቃ፣ እንደነ ፍቅር ሩታ መነገጃ መሆን የለባትም ብላችሁ የምትከራከሩ እኔ መወዳችሁ ብዙዎች አላችሁ።
እንጂ እዚህ ጋር ታርቀው ይወላሉ ያፈራሉ አትበሉ። ለቻናልም ቢሆን አናንፍሩ። አይ እኔማ እኮ በዚህ አጋጣሚ ውዶች ቻናል ክፈቱ እሺ። በዚህ አጋጣሚ በግርግር አሁን ሚዲያ ላይ ግርግር ነው፣ ግርግር subscribe ግርግር ነው። ስለዚህ ለኢትዮጵያ ለሰው የሚያገለግላል ቻናል ክፈቱ። 10,000 subscribe ሳትሉ ነው የምትሞሉት ማለት ነው። በአንድ ወር ውስጥ በዚህ ሳምንት ከከፈታችሁ ማለት ነው። እኔ ወላሂ ነው የምላችሁ በዚህ በግርግሩ ብቻ ከ800 በላይ subscribe ተገኝቷል። በሌላ ቻናል ለእናንተማ አላሳይም እንዴ። እኔ እኮ በቃችሁ፣ በዚህኛው በቃችሁ። ይህም ቻናል ሪፖርት ካደረጋችሁ በኋላ እንደው እኔ እንጃ አውዝ ቢላሂ ለሰው ጨካኝ ነው የምታደርጉት። እኔ 65 ነው አንድ ሰው የምደምረው አብርሽን ምን ዊና ሳይቀር ማለት ነው። ግን ይሄ ነው እንደ ልቤ የማወራበት ቻናል። በሌሎቹማ ለእናንተ አላሳይም። እና ውዶቼ፣ ማሮቼ፣ ፍቅሮቼ ቀልዱ ቀልድ ነው። የሩታዬ እናት መሰደብ የለባቸውም። ቲሸርት ማቃጠል ራሱ ምን ታገኛላችሁ? በንግግር መኑ። ሌላው ደግሞ አብርሽ ሩታ ደሜ ምንታን ተከተኩ ማለት ነው። አሁን እና አብርሽ ሩታ የለም ደሜ እነሱ ትቻቸዋለሁ። ምን አገባኝ አለ ሲመቻቸው ይመቻቸው። የእነሱን አጽያት እኔ እንትን አይደለም የእነሱ ነው እንጂ በቃ ለምን ልጠብ? ግን ተመልካች ነው እንትን ብሉ፣ ትዕግስት ይኖራችሁ፣ ትዕግስት ይኖራችሁ ሳይሆን እናትና አባት ድራማ ውስጥ እንዳይገባ። ሩታና አብርሽ የምን ትዳር ነው? እንደዚህ አይነት ትዳር እንደዚህ የሚያቅለሸልሽ ማለት ነው እንዴ? እንደዚህ አይነት ትዳር ብር ነው እንትን የሚለው በግድ ነው እንዴ እናንተ? እና በቃ እንደዛ ነው። ለማንኛውም ቶሎ መቼ ነው የሚያልቀው ይሄ ነገር? Busy ነኝ እና ይሄን ይመስላል። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ጠብቃችሁ። ረመዳን እየመጣ ነው እንግዲህ ሁላችንም አላህ በሰላም ያድርሰን። በጉጉት በጉጉት ነው የምንጠብቀው። እነዚህ መላቸውን በያዙ እንሻላ ስለእነሱም እንዳንፈተፍትና ጾማችንንም እንዳይበላሽ ማለት ነው። ይሄ የነ አብርሽ የነ ሩታ የነ ጽጌ የነ ዳኒ ጉዳይማ ቋቀንቧ እያለን ወደ እንትን ውስጥ ነው የሚያስገባል። ከምር በጣም የተተረማመሰኛም ከእነሱ ስራ አንወጣም። አውዝ ቢላሂ እና አላህ ይጠብቀን እና ሁላችሁም ዱአ አድርጉ። የመዳም ቅመሞች አትጨነቁ፣ ለድራማው አትባሉ፣ ኋላስ ቲሸርት አታቃጥሉ። መግቢያው ላይ ቲሸርት የተቃጠለ ቪዲዮ አለ ማየት ከፈለጋችሁ ማለት ነው። እና አብርሽን እያቃጥሏቸው ነው። ወይኔ አላህ ይጠብቀን ከእንደዚህ አይነት ነገር።